አባቴ ዛሬ ምን አለኝ? ክፍል 2። ፈልጉኝ አለ። አባቴ ዛሬ ምን አለ? ፈልገኝ አለ። አባቴ ዛሬ ምን አለ? ፈልጊኝ አለ። በመዝሙር 33 ቁጥር 4 ላይ የምድረ ኤፍራታው የእሴይ ልጅ ልበ አምላክ ዳዊት ሐሰስክዎ ለእግዚአብሔር ወተሰጥወኒ ወእምኩሉ ምንዳቤ አድኀነኒ። እግዚአብሔርን ፈለግኩት እርሱም መለሰልኝ፣ ከመከራዬ ሁሉ አዳነኝ ይላል። የዳዊት አምላክ ዛሬ አባቴ ምን አለኝ? እንደ ዳዊት ፈልገኝ አለኝ። እንደ ዳዊት ፈልጊኝ አለኝ። ሐሰስክዎ ለእግዚአብሔር ወተሰጥወኒ፣ እግዚአብሔርን ፈለግኩት እርሱም መለሰልኝ አለ። ዳዊት ስለ ሕዝቅያስ ተናግሮታል። እኔ ሕዝቅያስ በታመምኩ ጊዜ አምላኬን ፈለግኩት አለ። ደዌ በበዛበት ሰዓት፣ ቸነፈር በሆነበት ሰዓት፣ ጦርነት በጸናበት ሰዓት በእባጭ ታምሜ እኔ ሕዝቅያስ እግዚአብሔርን ፈለግኩት እሱም መለሰልኝ። የመለሰልኝም በተአምራት ነው። ወእምኩሉ ምንዳቤ አድኀነኒ፣ ከመከራዬ ሁሉ አዳነኝ። ዛሬ እግዚአብሔር ምን አለኝ? ዛሬ አባቴ ምን አለኝ? ፈልገኝ አለኝ። አድንሃለሁ አለኝ። ፈልጊኝ አለኝ። ከመከራ ሁሉ ሰውርሻለሁ አለኝ። ፈልገኝ። አባቴ የት ልፈልግህ እላለሁ። የት ልፈልግህ አባቴ? ወዴት ላግኝህ አባቴ? ያ ቀናኢው ኤልያስ በቴስቢ ዘገለዓድ እነሆ ኤልዛቤል ዛሬ ገለሃለው ስትለው አክዓብም ነፍሱን እንደሚያጠፋት ሲዝትበት ኤልያስ ፈራ ይላል። አንደኛ ነገሥት ምዕራፍ 19 ቁጥር 3። ኤልያስ ፈራ፣ ነፍሱን ሊያድን ወደደ። በይሁዳም ወዳለው ወደ ቤርሳቤ መጥቶ በዚያ ብላቴናውን ትቶ እርሱም እነሆ አንድ ቀን ያህል መንገድ በምድረ በዳ ሄዶ በክትክታ ዛፍ በታይ ተቀመጠ። አዘነ ኤልያስ። እንዲህ አለ ኤልያስ፣ አባቴ እግዚአብሔር ይበቃኛል፣ አሁንስ በቃኝ። ኤልዛቤል እነሆ ልትገለኝ፣ አክዓብ እነሆ በሰይፍ ሊቆርጠኝ ይዝታል፣ አሁንስ በቃኝ አለ። አዎ ኤልያስ ተናገረ፣ አምላኬ በቃኝ፣ እኔ ከአባቶቼ አልበልጥምና ይብቃኝ፣ ነፍሴን ውሰድ ብሎ ኤልያስ እንዲሞት ለመነ። መከራው ጸናበት፣ ፈተናው ጸናበት። እግዚአብሔር ግን ምን አለ? ኤልያስ ፈልገኝ እመልስልሃለሁ አለው። ከዚያም በኋላ ኤልያስ በክትክታው ዛፍ ስር ተኝቶ ሲነቃ ጠዋት የታዘዘ ንስር እነሆ እንጎቻና በማሰሮ ውሃ አጠገቡ አስቀምጦለት ነበር። ኤልያስ በላ ጠጣ፣ ተመልሶም ተኛ። ማን ነበር ያሰናዳለት? እግዚአብሔር። ማን ነበር የላከለት? እግዚአብሔር። ማን ነበር ያሰበው? እግዚአብሔር። ፈልገኝ ፈልጊኝ እመልሳለሁ እመልስላችኋለሁ ያለ እግዚአብሔር አዎ ኤልያስን መገበው።
ከዛ በኋላ ኤልያስ እንደሆን እንደገና ተኛ። ከዛም ተነሳ። እንደገናም ደግሞ እግዚአብሔር መጣ። የእግዚአብሔር መልአክ ቀረበ፣ ዳሰሰው። የምትሄድበት ሩቅ መንገድ ነው ብላለው። ከዛም በኋላ በዛ ምግብ ኃይል ሆኖት እስከ ኮሬብ ድረስ 40 ቀንና 40 ሌሊት ተጓዘ። አባቴ ዛሬ ምን አለኝ? ፈልገኝ አለኝ። አባቴ ዛሬ ምን አለኝ? ፈልጊኝ አለኝ። እመልስልሃለሁ፣ እመልስልሻለሁ፣ ከመከራ ሁሉ አድንሃለሁ፣ አድንሻለሁ፣ አድናችኋለሁ አለኝ። ያም ኤልያስ እነሆ በዚያ በነበረበት የኮሬብ ምድረ በዳ ወደ እግዚአብሔር ተራራ በሲና መጥቶ በዋሻው ውስጥ ነበረ። የዛን ጊዜ እግዚአብሔር ለኤልያስ ተገለጠለት። አባቴ ፈልገኝ አልከኝ፣ የት ነው የማገኝህ? አባቴ ፈልገኝ አልከኝ፣ የት ነው የማይህ? እነሆ ኤልያስ ከዛ በዋሻው ሆኖ እነሆ ታላቅ የሆነ ብርቱ አውሎ ነፋስ ተነሳ። ተራሮች ተሰነጣጠቁ፣ አለቶች ተሰባበሩ። በዛ ውስጥ እግዚአብሔር አለ ወይ አለ ኤልያስ። ፈለገው፣ ነገር ግን እግዚአብሔር በአውሎ ነፋስ ውስጥ አልነበረም። አባቴ ፈልገኝ አልከኝ፣ የት ላግኝህ? አባቴ ፈልገኝ ብለኸኛል፣ ወዴት ልይህ? የዛን ጊዜ ከነፋሱ በኋላ እንደገና ታላቅ የምድር መናወጥ ሆነ። ኤልያስም እንዲህ አለ፣ አባቴ ሆይ በዚህ በነፋሱ ውስጥ ነህ? እነሆ አይደለህም፣ በምድር መናወጥ ውስጥ ነህ እንዴ ብሎ ጠየቀ። እግዚአብሔር ግን በምድር መናወጥ ውስጥም አልነበረም። ፈልገኝ አልከኝ አባቴ ዛሬ ፈልጊኝ አልከኝ፣ የት ላግኝህ? ወዴትስ ልይህ? እነሆ ያ ኤልያስ እነሆ እንደገና በምድር መናወጥ ውስጥም ስላልነበረ እግዚአብሔርን የት ነው የማገኘው አለ። ከምድር መናወጥ በኋላ ታላቅ እሳት ነደደ። ታላቅ እሳት በሆነ ጊዜ እግዚአብሔር በዚህ ውስጥ ነው አለ ኤልያስ። እግዚአብሔር በዚህ ውስጥ ነህ አገኘሁህ አለ። እግዚአብሔር ግን በእሳት ውስጥ አልነበረም። የት ነው የማገኘህ አምላኬ? ፈልገኝ አልከኝ፣ የት ነህ? በነፋስ ውስጥ የለህ፣ በምድር መናወጥ ውስጥም አልመጣህ፣ በታላቁ እሳት ውስጥም አልመጣህ። የት ነህ? ከእሳቱ በኋላ ዝምታ ሆነ፣ ጸጥ አለ። ኤልያስም እንዲህ አለ፣ ፊቴን በመጎናጸፊያ ሸፈንኩኝ፣ ወጥቼም በዋሻው ደጃፍ ቆምኩኝ። በዝምታ ውስጥ እግዚአብሔርን አገኘሁት። ጸጥ በማለት ውስጥ አገኘሁት። አባቴ ፈልገኝ አልከኝ፣ በዝምታ በጸሎት በሱባኤ ውስጥ በጸጥታ ውስጥ ነህ አልኩት። ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ ወደ እኔ መጣ። የአምላኬ ድምፅ መጣ። ሐሰስክዎ ለእግዚአብሔር ወተሰጥወኒ፣ እግዚአብሔርን ፈለግኩት አገኘሁት አለ ኤልያስ። ወእምኩሉ ምንዳቤ አዳነኒ፣ ከአክዓብ አዳነኝ፣ ከኤልዛቤል አዳነኝ፣ ከጠላት አዳነኝ፣ ከብዙ ነገር ሰወረኝ። አዎ እግዚአብሔር እርሱን አገኘሁት፣ እርሱም በተአምራት መለሰልኝ። በሁሉ ነገር ውስጥ አለ። ማዕበሉን ጸጥ፣ ነፋሱን ጸጥ፣ መከራውን ጸጥ የሚያደርገው እግዚአብሔር። አዎ እግዚአብሔር አባቴ ዛሬ ምን አለኝ? ፈልገኝ አለኝ። የት እንደማገኘውም ነገረኝ። በትንሿ ጸሎቴ ውስጥ አገኘዋለሁ። አንዳንዴ ጸሎቴ አጠረላለሁ፣ አንዳንዴ ጸሎቴ ትንሽ ሆነላለሁ፣ አንዳንዴ ለመጸለይም እደክማለሁ፣ አንዳንዴ በፊቱ ለመቆምም እደክማለሁ። ሌላውን አደርጋለሁ፣ በሱ ፊት ለመቆም ግን አልቻልኩም። ለሌላው ጉልበቴ ኃያል ነው፣ በሱ ፊት ለመቆም ግን ደከመ። ፈልገኝ አለኝ። የሚገኘው በትንሽ ጸሎት ነው። የሚገኘው በትንሽ ሱባኤ ነው። የሚገኘው እነሆ በትንሽ ጸጥታ ውስጥ ነው። እኔ ግን አልገባኝም ነበረ። ዋተትው፣ በአውሎ ነፋስ ውስጥ አየሁት፣ በነጎድጓድ ውስጥ ተመለከትኩት፣ በኃያሉ እሳት ውስጥም አየሁት፣ በምድር መናወጥ ውስጥ አየሁት፣ በአለቶች መንቀጥቀጥ ውስጥ አየሁት፣ በድንጋዮች መሰባበር ውስጥ አየሁት። እሱ ግን በዛ ሁሉ ውስጥ አልነበረም። በትንሽ ጸጥታ፣ በትንሽ ጸሎት፣ በትንሽ ልመና አምላኬን አገኘሁት። አዎ ደካማ ነኝ። አዎ ብርቱ አይደለሁም። እንደ ተክለ ሃይማኖት 22 ዓመት አልቆምም። ያውም በአንድ እግሩ ተክለ ሃይማኖት በአንድ እግሩ እኔ እንደዛ አልቆምም።
እንደ ገብረ መንፈስ ቅዱስም ቁልቁል ተሰቅዬ አልለምንህም። እንደ ሌሎችም አበው እጄን ዘርግቼ ካጠፍኩ እነሆ ላልዘረጋ፣ ከዘረጋሁ ላላጠፍ ጸንቼ እንደ ቅዱሳን ሁሉ አልጠራህም። አንተ ታውቀኛለህ፣ አንተ ታውቀኛለህ የኤልያስ አምላክ፣ አንተ ታውቀኛለህ የዳዊት አምላክ፣ አንተ ታውቀኛለህ የሕዝቅያስ አምላክ። እሱ እንደፈወስከው ግን እንደው ፈውሰኝ። በትንሿ ጸጥታ ውስጥ ነህ። ፈልገኝ አልከኝ፣ ፈልጊኝ አልከኝ። የት ነው የማገኝህ? በትንሿ ጸጥታ፣ በዛች በቀራንዮ አደባባይ በተዘረጉት እጆች ስዳብሰኝ፣ በፈሰሰው ደምህ ስታነጻኝ፣ በቆረስከው ሥጋ ስታጸናኝ፣ ሕማምህ ሕማሜን ሲወስደው፣ መከራህ መከራዬን ሲወስደው፣ ግርፋት ግርፋቴን ሲወስደው፣ በመገረፍ ቁስል ስፈወስ፣ በዛች የጸጥታ ሰዓት ፈልገኝ አልከኝ አባቴ፣ ፈልጊኝ አልከኝ። አንተ ፈልገኝ፣ አንተ ፈልገኝ። አባቴ አዳምን በገነት ውስጥ የፈለክ፣ እናቴ ሔዋንን በገነት ውስጥ የፈለክ፣ አንተ ፈልገኝ፣ የድንግል ልጅ ፈልገኝ። ልትፈልገኝስ መጥተህ የለ? እኔ መጣሁት ለበሽተኞች ነው ብለህ የለ? ለደጋጎቹ ለነ ዳዊት ለነ ኤልያስ፣ ለደጋጎቹ ለነ ሕዝቅያስ፣ ለአብርሃም ለይስሐቅ ለያዕቆብ አይደለም፣ ለበሽተኞች ነው ብለህ የለ? እኔ ነኝ በሽተኛ ልጅህ፣ እኔ ነኝ ሕሙም ልጅህ፣ እኔ ነኝ በኃጢአት የጨቀየሁ፣ እኔ ነኝ በበደል የቆሸሽኩ። በዚህ የመከራ ሰዓት አንተው ፈልገኝ፣ ያኔ አገኘሃለሁ፣ አገኘሃለሁ አባቴ፣ አባቴ አገኘሃለሁ፣ የድንግል ልጅ አገኘሃለሁ። መከራዬን ውሰድ፣ ሐዘኔን ውሰድ፣ እንባዬን አብስ። ፈልገኝ አልከኝ አባቴ። አዎ እፈልግሃለሁ፣ እፈልግሃለሁ፣ ሁሌ እፈልግሃለሁ። ኃጢአቴ በዛ እንጂ እፈልግሃለሁ። መከራዬ በዛ እንጂ እፈልግሃለሁ፣ እፈልግሃለሁ በትንሽ እንባ፣ እፈልግሃለሁ በትንሽ ጸጥታ። አዎ አምላኬ መልስልኝ። እመልስልሃለሁ አይደል ያልከኝ? እመልስልሻለሁ አይደል ያልከኝ? አባቴ መልስልኝ፣ ከመከራ ሁሉ አድነኝ። አሜን።